የጊፍት ቢዝነስ ግሩፕ ሰራተኞችና የማኔጅመንት አካላት በአጣዬ ከተማ በጦርነቱ ለተጎዱ ዜጎች 3 ሚሊዮን ብር የሚያወጣ ድጋፍ አደረጉ። የጊፍት ሪል ስቴት ማኔጂንግ ዳይሬክተር አቶ ገብረ ኢየሱስ ኢጋታ በአጣዬ ከተማ ተገኝተው ድጋፉን ባስረከቡበት ወቅት እንደተናገሩት፣ የአጣዬ ከተማ በተደጋጋሚ የሽብርተኛ ኃይሎች ኢላማ እንደነበረች በማንሳት አስቸኳይ ድጋፍ ለዜጎች እንደሚያስፈልግ በማመናችን መዳረሻችንን በከተማይቱ አድርገናል ብለዋል።
አጣዬ ከተማ እንግዲህ እኛ ትንሽ ነገሮችን አጥንተናል፣ assess አድርገናል። አጣዬ ከተማ ቀደም ብሎ በተለያየ ጊዜ የተለያየ አጋጣሚዎች ሆኖ ችግር ደርሶበታል። ከዛም አልፎ ደግሞ አሁን ባለው ሁኔታ ስናጠና የሳሳ ነገር ክፍተት ያለ አጣዬ ነው፣ እዛ ብትሄዱ ይሻላል የሚል ነገር ስላገኘን ለዚህ ነው እዚህ የመጣ ነው። ቀደም ብለንም ከመስተዳደሩም ጋር ቀደም ብለን communicate አድርገን አንዳንድ ሀሳቦችን ወስደናል። ሌሎቹም ጋር ደዋውለናል፣ እንትና ወስደናል። ስለዚህ ይሄ ቅድመ መስጠት አለብን ተገንዝበን ወደዚህ መጣን። ትንሽ የሳሳ ነገር ስላለ በሚል ነው።
በቀጣይም መሰል ድጋፎች ተጠናክረው ይቀጥላሉ ያሉት ማኔጂንግ ዳይሬክተሩ፣ ኢትዮጵያውያን ሁሉ በመተባበርና በመተጋገዝ ይህን አስቸጋሪ ጊዜ ማለፍ ይኖርብናል ሲሉ መልእክታቸውን አስተላልፈዋል።
በመልሶ ማቋቋሙ የመጀመሪያችን ነው። ይሄ ስንል ነገሮችን ያለው የችግሩን ስፋትም ጭምር ለመረዳት ነው። ምን ያህል ነው ጉዳቱ ያለው? በፊት በሚዲያ ነው የምንሰማው፣ በወሬ ነው የምንሰማው። አሁን ግን መሬት ላይ ወርደን ምን ይመስላል የሚለውን ለማየት ነው የመጣ ነው። የተወሰኑ ቦታዎች አይተናል። እንግዲህ ከመንግስትም ጋር ሆነን በግልም በተናጥልም ቶሎ ብለን መልሶ ወደ ማቋቋሙ መረባረብ ይኖርብናል ማለት ነው።
የከተማ አስተዳደሩ ከንቲባ በበኩላቸው መሰል ድጋፎች በከተማይቱ የሚስተዋለው ችግር በጊዜያዊነት ከመቅረፍ አኳያ ሚናቸው የጎላ መሆኑን በማንሳት የጊፍት ሪል ስቴት ማኔጅመንትና ሰራተኞችን አመስግነዋል። ከድጋፎች ክትትል ጋር በተገናኘ ከነዋሪዎች የሚነሳ ቅሬታ አስተውለናልና በእነዚህ ጉዳይ ላይ ምን ትላላችሁ ለሚለው ሀሳብም ተከታዩን ምላሽ ሰጥተውናል።
የፍትሃዊነት ችግሩ እንዴት መጣ የሚለው በጥቅል አሁን ላይ ሆነን ስንገመግም እርዳታው በአግባቡ አልተመራም የሚል የመንግስት አንድምታ ወስዶ፣ ስለዚህ በአግባቡ ካልተመራ አሁን ምን ማድረግ አለብን ወደፊት የሚለው ላይ የጋራ መግባባት ፈጥሮ ከባለፈው ስህተት አሁኖቹ ላይ እያረመ የሚሄድበት ሁኔታ መፈጠር አለበት የሚል ነው። ከሰው የሆነ ነገር ይፈልጋል፣ እዚህ ያለው ሌላ ነገር ነው የሚለው ደግሞ ቅድም የተነሳው ለምሳሌ ስኳር ፈልጎ እዚህ ጨው ሊኖር ይችላል። ይሄ በተደጋጋሚ የገጠመን ነው። አንዱ የተጎጂ መጠናችን በጣም ሰፊ ነው። የተጎጂ መጠናችን ከዚህ ጋር ተያይዞ የሚመጡት እርዳታዎች ደግሞ compensate አይደሉም። ያ ማለት ለምሳሌ የተወሰነ ብርድ ልብስ ይመጣል፣ የተወሰነ ፍራሽ ይመጣል ወዘተ። እነዚህን manage ለማድረግ ከህብረተሰቡ ጉዳት አንጻር በጣም ከባድ ነው። ስለዚህ ምንድነው ሲደረጉ የነበሩት እነዛን መጋዘን ላይ store እየተደረጉ ወደ አንድ አይነት item ማምጣትና ለተጎጂው በኩል ፍትሃዊነት distribute እንዲደረግ ነበር የታሰበው። እሱ አልሆነም። ስለዚህ አሁንም ነገም ከነገ ወዲያ የሚገጥመን አንዱ challenge የሚመጡት ግብአቶች ውስን ናቸው። የተረጂ ቁጥራችን ደግሞ በጣም ከፍተኛ ቁጥር አለው። ስለዚህ ባለን የመጣውን ግብአት እያጣጣምን manage ከማድረግ የዘለለ ሌላ መፍትሄ አይኖረውም።